እንግዲህ ሞገስ እዚህ ጋር በምትመለከቱት መልኩ ከአሁን በፊት ያደረገውን መጥፎ ነገር ላይ በብሩክ ላይ እየነገረው ነው። ስለዚህ አንዳንድ ጊዜ የሰራነውን ነገር ሰዎች ከሚነግሩት ራሳችን ብንናገር እየተመረጠ ነው። ምንም አይነት ነገር ቢሆን ሰዎችን shame እንዲይዛቸው ይሆናል። ምንም ብንበድላቸው ራሳችን ከተናገርን ማለት ነው። ግን ያን ከሰዎች ከሰሙት ለእኛ ይቅርታቸው በጣም የራቀ ነው እና ሞገስ እንግዲህ እንደዚህ ብሎ እየነገረ ያለው ለብሩኬ ከአሁን በፊት ከጀርባ ሆኖ ሲወጉት እንደነበር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ የሀገሬ ልጆች ከልብ ነው የማመሰግነው። እና እንግዲህ ምሳሌ ድራማ ሁላችሁም ታውቁታላችሁ፣ እየተከታተልነው ነው። ቁም ነገር አዘልና አስተማሪ ነገር አለው ማለት ነው። እና ብዙዎቻችን መልካም ሰዎችን የምንጎዳበት አንዳንድ ሸይጣናዊ አመለካከት ከጎናችን ወይ ሰው ሊኖር ይችላል፣ ወይም ደግሞ እንዲሁ እኛም ብንሆን ከመሬት ተነስተን በቃ መጥፎ አስተሳሰቦች እናስባለን። በቃ በራሳቸው ወይ ደግሞ የበለጡን ይመስለናል። እንደነገርኳቸው ባለን ነገር የማንመጻደቅ፣ ባለን ነገር የማናመሰግን ከሆነ ሁሌም ለሰዎች በቃ ከኛ የተሻለ ያላቸው እየመሰለን እንትን እንመቀኛቸዋል ማለት ነው። እና እንግዲህ ሞገስ ገንዘብ አለው፣ በእርግጥ ብዙ ነገር አለው። ነገር ግን ከብሩክ በበለጠ የተሻለ ነገር አለው ሞገስ። ነገር ግን እሱ የሚቀናበት ልጅና ሚስት ስለሌለው ግን በብሩክ ዝም ብሎ ሰይጣናዊ አስተሳሰብ ይቀናበት ነበረ። ከዛም በመነሳት እንግዲህ ማህሌት ብትጨመርበትም እሱም እንዲሁ ይቀናበት ስለነበረ እንግዲህ የእሱ የሆነን ነገር መቀማት ይፈልጋል፣ መቅመስ ይፈልጋል። እና ማህሌት እንግዲህ ያንን ነገር ለራሷ ብላ ልጅቱን ለመግደል ስትል ቤቱ ተሽጦ ለእሷ እንዳይካፈላት በማለት አይምሯ ላይ ያን መጥፎ ነገር አስባ ሞገስን ተጠቅሟል። ሞገስ ደግሞ እንደነገርኳችሁ አሁን ላይ ለብሩክ ያለው አመለካከት በዛም time ላይ ቢኖር ኑሮ
አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ደረጃ ይደርስ ነበር። ነገር ግን እሱ ቢሆን ጥላቻ ብቻ ሳይሆን ይቀናበት ነበር በጓደኛው። ብሩክ ግን ደግሞ የዋህ ነው። የዋህም ስለሆነ አልሐምዱሊላህ አሁንም ቢሆን ልጁ
ከልብ ነው የማመሰግነው። እንግዲህ ይህን ታሪክ ያሰማኋቸው ብዙዎቻችን
በጀርባው ሆኖ ብዙዎቻችን እየወጣለን ነው። እሱ ምንም ምንም ወደፊት ነበር ልጁን
ካለን ነገር የሌለን እና ውድ ተመልካቾች ለዛም ነው ትዳር ውስጥ ከገባን በኋላ ሌላ ሴት የሚያምረን፣ ትዳር ውስጥ ከገባን በኋላ
በልጁም ደግሞ የለውም እና እንዳልኳቸው እንግዲህ ብሩክም ቢሆን ሞገስም ቢሆን ከዛ መጥፎ ድርጊቱ ተመልሶ እሱን
ነገሮች እንዲሁም ደግሞ እኛ አልሐምዱሊላህ ብዙ የተሟላ ነገር እያለን አንዲት የሌለችን ነገር ለምሳሌ ሙሉ ነገር እያለ ከሌለ ወይም
አልገዛም ነበር አይታችሁ ከሆነ ግን ደግሞ ያን ወደ ራሱ እየተመለሰ ነው። ያ ማለት በቃ خلاص እናንተ
በፀጉር ራሱ ገባ ለምን ለምን ብቻ ብዙ ነገሮች
በቃ ሁሌም መልካም ሆናችሁ የሰው የምትቀርቡ
እንዲሁም ደግሞ በቃ ያለን ነገር ምን ያክል ውድና እንቁ እንደሆነ የማንመለከተው ሰው አለ።
እናንተ በማለት ወደ እናንተ የሚመለሱበት አጋጣሚ አለ።
እንግዲህ ይህ ሰውዬ አሁን
እናንተ ምንም ነገር ሳይኖራችሁ አላህን አመስጋኝ ከሆናችሁ ገንዘብ ካላቸው፣ ሚስት ትዳር ካላቸው በላይ፣ ብዙ ነገር ካላቸው፣ ጤና ካላቸው በላይ እናንተ ደስተኞች ሆናችሁ ትኖራላችሁ። እናንተ እኮ ጤና ኖሯችሁ ወይም ደግሞ ያለፈ እንደነሱ ገንዘብ ኖሯችሁ አይደለም። ነገር ግን እናንተ ባላችሁ አመስጋኝ ስለሆነ
ይህ ሰው ሲመኘው የነበረው እንደዚህ አይነት ህይወት፣ እንደዚህ አይነት ቤት ውስጥ መኖር ነበር።
ሁሌም ቢሆን አላህ ከሱ ጋር ነው። ለምን የእናንተ ማለት በትንሽ ነገር እንደ አላህ ማመስገን ከቻላችሁ ብዙ ነገር ቢደረግላችሁ ደግሞ ከዛም በላይ ስለሆነ ማለት ነው።
ነገር ግን ከዛም በኋላ ሊሸጥ የነበረ ቤት በቃ እንደዚህ ለካን ያልገባኝ
እና ስለዚህ ለዛ ነው ማለት ያክል ነው።
እንደዚህ አይነት ቤት ነበረ። አሁን ላይ ግን ስታነብልኝ ግን እንደዚህ
እንደነገርኳችሁ ምንም አይነት ነገር እንኳን ቢመጣበት ሁሌም ግን ፈጣሪውን ከማመስገን ወደ ኋላ አይልም።
ስለዚህ ምን ሊያደርግልኝ ነው ስለዚህ እኔ የሽያጭ ማስታወቂያ አደራ ብሎ በደስታ መኖር ጀመረ ማለት ነውና ብዙዎቻችን እንዳልኳችሁ
ነገሮች ይስተካከላሉ እያለ ነበረ። ከዛም አንጻር እንግዲህ አይታችኋል። ብሩክ ማነው ይሄ ሞገስ ከዛ መጥፎ ድርጊቱ ተመልሶ በቃ ለምን እስከዛሬ በደልኩት ይበቃኛል ብሎ በራሱ ሊነግረው ሲል
አሟልቶ እየኖረና አንድ ስህተቱን ይዘን ነገር ግን ሌላ ነገሮች እንፈልጋለን። የኛ
ማህሌት ደግሞ የምትፈልገው ቤቱ እንዳይሸጥ ስለነበረ ሞገስ የከዳት ስለመሰላት እያንዳንዱን ነገር ሁሌም እነሱን ለማጣላት ትጥራለች። ቢሆንም ነገር ግን ሞገስ አሁን ላይ ከበፊቱ ማንነቱ ስለተቀየረ እውነቱን መናገር እንዳለበት ነው። በአጋጣሚ ደግሞ ዳጣን ዳጣ ደግሞ
ነገር ሊሆን ይችላል እንደዚህ የተጋጩ ያሉት፣ ነገር ግን በጣም ሙሉ ነገር አላቸውና መደሰት በቻሉበት ሰዓት አይታችኋል።
አስተሳሰቧ በጣም ጸዴ ናትና ምንም አይነት ነገር ቢሆን ይሄን ራሱ ለብሩክ ሲያማክራት ከኔ ምክር ይኖራል ብላ ነው ነገር ግን ከኔ ምክር ይኖራል ብለህና እንደ ሰው ስለዚህ ያ ነገር ከሰው አንተ ስትማግጥበት የዛኔ
እንግዲህ ሩታ ራሱ ወዲያው ተጋብተው ላናለቅስበት ላንጓጓበት እንችላለን። የተደሰቱበት ልጃቸውን ዛሬ ላይ
ዛሬ ላይ ብታፍረው ምን ትርጉም አለው? ይሄ ነገር መሰማቱ አይቀርም።
ሳይመጣ ገና አየሁኝ በወሯ እርግዝናን አየሁ ብላ ስትነግረው ያለውን ደስታ
ስለዚህ እሱ ከሌላ ሰው ከሚሰማው ከአንተ ሰምቶ ትልቅ ነው ይሻላል።
ወደፊት የሚያደርገውን መንሸፋውን ወይም ደግሞ ፎጣውን እጁ ላይ አድርጎ ሲሆን እንደነበርና ይህን ያክል የሚደሰቱለትን ህይወታቸውን ለምንድን ነው እንደዚህ ያደረጉ?
ማንኛውም ሰው ቢሆን ያስከፋል፣ ያስጠላል የምንለውን ነገር ቅድሚያ ከማድረጋችን በፊት ነው እንጂ መጠንቀቅ ያለብን ከሆነ በኋላ ብንጨነቀው እኛ ያልደበቅነው ሚስጥር ማንም ሰው ሚስጥራችንን ሊይዝልን እንደማይችል ሁሉ እኛ የጠፋነውን ጥፋት ደግሞ ማንም ሰው እንትን ሊልልን አይችልም።
ዛሬ ላይ የእውነት ልጃቸው ሲመጣ እርጉዝ ሆና እያያት መውለጃዋ እየደረሰ ከጎኗ ሆኖ መውራት፣ ከጎኗ ሆኖ አይዞሽ በማባያዋ ከጎኗ ሆኖ በመንከባከቢያው ላይ አሁን ላይ ሌላ ችግር ፈጥሮ በቃ እንደዚህ ለተመልካችም ለራሳቸውም ለቤተሰብም ጣር የሚሆኑ ለምንድን ነው?
ስለዚህ ማንኛውንም ነገር ከማድረጋችን በፊት ጥንቃቄ ማድረግ ያለብን የዛኔ ነው። የሚያስከፋ ነገር ከሆነ ሰዎች በዚህ ልክ እንዲሰበሩ አለማድረግ፣ እንዲሁም ደግሞ አውርተናቸው ወሬም ከሆነ አውርተን እነዛ ሰዎች ጋር ብንጣላ ብንለያይ ያ ነገር በህይወታችን አደጋ እንዳያመጣብን ሰዎች እንዳንሰብር ለምናደርገው ነገር ቅድሚያ ጥንቃቄ ማድረግ አለብን ማለት ነው።
እና ከዚ አንጻር እንግዲህ ሁላቸውንም ይወክላል ብዬ ነው ያመጣሁት ይሄን ነገር ማለት ነው። እና ምናልባት ይህን ታሪክ ሰምታችሁ ሁላችሁም ልትማሩበት ይገባል። እና ያለን ነገር የተሟላ የማይመስለን ያለንን ነገር የማናመሰግን አይነት ሰዎች ከዛሬው ታሪክ ተምረን ያለንን ነገር ዘወር ብለን ልናመሰግን ይገባል።
እና እንግዲህ ሞገስ እንዳልኳችሁ የቅናት መንፈስም ሰይጣናዊ አስተሳሰብ ስለገብቶበት ስለነበር ከመጀመሪያው ስለሚቀናበት ማህሌት ያንን ሀሳብ ስታመጣ እሺ ብሎ ተስማማ።
እንዳልኳቸው ህይወት ሙሉ አይደለችም። ህይወት የማንኛውም ሰው ሙሉ አይደለችም።
እሱም ይፈልገው ነበር እንዳልኳችሁ ብሩክ ያለውን ነገር ለመቀማትና የእሱን ነገር በለጠ ብሎ ስለሚያስብ እሷ ማግኘት ስለሚፈልግ እሷ እንዲህ አይነቱን አመለካከት ስታመጣ እሱ ደግሞ ያው መንገድ ተከፈተለት፣ በር መጣለት እና በዚህ አጋጣሚ ተጠቀሙ ማለት ነው።
ዱንያ በጥቅሉ ጎደሎ ናት እና ዱንያን በዱንያ ህይወት ውስጥ የተሟላ ሆናለሁ ብሎ ማሰብ የዘበት ነው። ዱንያ ሙሉ አይደለችም፣ ኪራይ እንደሆነ ማወቅ አለብን። ተሟልቶልን እንኳን አንድ ቀን ሳናድርበት የምንሞት አይነት ሰው ስላለና ስለዚህ የኪራይ ኑሮ ምንም ብዙ ሊያስጨንቀን አይገባም።
ነገር ግን ቆመ ብሎ ሲያስበው ያ የሚያደርገው ነገር ብሩክ አሁንም ቢሆን ጥሩ ጓደኛዬ ነው እያለ ከሱ ስር ለሚያደርግልን ነገር አመስጋኝ ባለው ነገር አልሐምዱሊላህ እንደዛ ልጁ ታማበት እንኳን በቃ ፈጣሪውን ያመሰግናል።
ባለን ነገር አመስግነን ልንኖር ይገባል እንጂ ሁላችንም እኔ አንድ ነገር ሊጎድለኝ ይችላል ወይ ሶስት አራት ነገር ጎደሎ ሊኖረኝ ይችላል። ነገር ግን በላጩ ያን ያለኝ ነገር ነው ከጎደለኝ ይልቅ ያለኝ ይበልጣል።
አሁንም ቢሆን ተስፋ አለው በቃ ትታከማለች ብሎ።
ስለዚህ ባለን ነገር አልሐምዱሊላህ እያልን የተሻለ ነገር ለማግኘት መጣር አለብን እንጂ ያለንን ነገር እያጣጣልን ሌላ ውስጥ መግባት የለብንም ማለት ነው።
ከዛ ውጭ ደግሞ ልጁ ከሞተችበትና ልጁ ካልታከመ ከዛ ውጭ ደስታ እንደሌለው ነው የሚያስበው። ከዛ አንጻር በቃ ልጅ እናንተን ምን ያክል እንደሆነ ልጁ ደግሞ ምን አይነት ጠንካራ ሰው እንደው ሲገባው ያ ያደረገበት መጥፎ ነገር ትቶ ዛሬ ላይ ወደ ጥሩ ሰው ተመልሶ ማህሌትን በቃ እንዳረግሽ አድርግ ያላት የምታደርጋት መሰላት ነበር።
እና በትዳር ውስጥም ስንኖር እንደዚሁ ብዙ መልካም ባሎች አሉ። ለእኛ የማይታዩን ግን እነዛ ለሌላቸው ሰዎች የኛ ህይወት በቃ እንደ እንትን መስሎ የሚታያቸው አሉ እና የማናጣጥለው ነገሮች ዘወር ብለን ማየት አለብን። የምናጣጥለውን ነገራችንን የሰው ልጅ ምንም ነገር ሳይኖረው ጤና ካለው ራሱ በጣም መታደል ነው።
ደግሞ እንግዲህ ታውቃላችሁ ሁሌም አንገቷ መድፋት ስለማትፈልግ ሴትዮቱ ካላስ ብላ እንትን እያለችው ነበር።
ጤና ካለ ሁሉም ነገር አለ። እንዲሁ ሌላ ነገር ሳይኖራችሁ ነገር ግን አልሐምዱሊላህ ብዙዎቻችን ጤናችንን ሰጥቶን የምንፈልገው ነገር እየተሳካ ቤተሰብ እየረዳን በስደት ላይ ስንኖር ምንም እንቅፋት ሳይነካና ብቻ ግን የሰው ቤት ስለሆነ አንዳንድ ነገሮችን እያሳለፍን ብራችንን በወር በአግባቡ እየተከፈለን የምንፈልገውን ነገር ቤትም ከሆነ ቤት ሁሉ ነገር እያሳካን እየኖርን የማናመሰግን በጣም ብዙ እህቶች አለን።
ያንን ነገር ከማድረግ ወደ ኋላ አላለችም። ባለበት መንገድ ልብሷ አጥፍቶ ነው እንጂ ተቀብሎ ልካበት ነበር ለብሩክ ማለት ነው። ስላላከይበት እሱ ደግሞ ያው እንግዲህ አይታችኋል። ስለዚህ እንደ እሷ እንደማትመለስ ሲረዳ ያለው አማራጭ ምንድነው? ሞገስ ገፍቶ ለብሩክ መናገር ነው። ብሩክ ደግሞ ያው ለሰዓቱ ይቆጣ እንጂ ዛሬ ቀጣዩን ክፍል አብረን እናየዋለን።
አንዳንድ ስህተት ገጥመን ወይም በራሳችን ስህተት ውስጥ ገብተን ማይሆን ወንድ ላይ ገብተን ሲረብሹን ማለት ነው።
ምንም ነገር አያደርገውም። ለምን በቃ በልጅ በምሳሌ ካልመጣብኝ ሌላው ነገር ችግር የለብኝም ብሎ በልጁ ላልመጣበት ለሌላው ነገር ይቅር አደርጋለሁ።
ይህን ነገር ልናስተውል ይገባል። እና ውድ ተመልካቾች ሁሌም ቢሆን ባለን ነገር ልናመሰግን ልንደሰት ይገባል እላችኋለሁኝ።
ምንም ቢሆን ብሏል። ማህሌት ደግሞ የረከሰች ሴት ናት እንዳልኳችሁ ለሱ ሁሌም ቢሆን በቃ ጉድጓድ ነው የምትመስል ቀርማ።
ተመልካቾች እንግዲህ የኔ መሰለ ቤት የኔ መሰለ ቤት እያለው ሰውየው የዚህ ዋጋ አልገባውም ነበር ማለት ነውና ብዙዎቻችን ያለን ነገር የማይገባን፣ ያለን ነገር የማያስደስተን፣ ሀታ ለው የምንፈልገውን ነገር ሱብሓነላህ ትናንትና ላይ
ስለዚህ ለእንደዚህ አይነት ሴት አሁን በኋላም ስለማይፈልጋት በሰዓቱ ላይ መደረጉ በጓደኛው ላይ ያንን ነገር ባረጉ ቢያመውም እንኳን ነገር ግን ያን ያክል እንደዚህ ከመግደል ወይም ደግሞ ይቅር ካለማለት ወደኋላ አይልም ማለት ነው። እና ሞገስ ወደ ራሱ መመለሱ በጣም ደስ ይላል።
ትናንትና ለምሳሌ ሀገር ሆነን እንደ አረብ ሀገራት በሄድን እንደዚህ ነገር በኖረን ብለና ሀገር ስንወጣ መቼም ብዙዎቻችን በ150 ብር ቦርሳ በወገባችን አዝለን ነው የመጣ ነው፣ ወይም ደግሞ በፌስታል ይዞ የገባለ።
ማንኛችሁም ሰዎች ብትሆኑ በጓደኛችሁም ይሁን በባላችሁም ይሁን በሚስታችሁ ላይ ዛሬ ያጠፋችሁትን ጥፋት ነገም እንዲደገም አታርጉ። በቃ ከዛች ቦታ ጥፋት ነው ወይም ደግሞ ያንን ነገር እነዛ ሰዎች ተናግረው እኛን ያስጎዱናል፣ እነሱ ያን ሰው ደግሞ የሚያምናችሁ ሰው እናንተ አለሁ እያላችሁ ብዙ ነገር እያደረጋችሁለት ከጎኑ እየሆናችሁ ያን ነገር ነገ ብሎ ከሰው ከሰማው በጣም ይሰበራል።
ከዛ አንጻር ሁላችንም እንደዛ ብለን መተን ዛሬ ላይ ግን አልሐምዱሊላህ ሻንጣ ሙሉ ልብስ አለን፣ ብዙ ነገር አለን፣ ብር አለን፣ የምንፈልገውን ነገር እያደረግን ነው። አልሐምዱሊላህ ረቢል ዓለሚን። እዛ በቃ እዚህ ቦታ ላይ አገራችን ላይ ስንኖር ሁላችንም አንዱ ሀብታም አንዱ ድሃ ሆነን ነው የምኖረው።
ስለዚህ ሰው ያጠፋል፣ ሰው ይሳሳታል። በቃ በምንም ይሁን በምንም ተሳስታችኋል።
ድሃ ስላችሁ ያኔ ምናልባት በሌላ እንዳትወስዱት፣ ምክንያቱም የሰው ልጅ ግማሹ
ለመጎዳት ይሁን መጀመሪያ ያደረጋችሁት በምንም መንገድ መልኩ ገብታችሁ ሰውየውን ዞሮ ያንን የሚፈልጉትን ነገር አድርጋችሁበታል።
ያኔ ሞቅ ያለ ሀብት ይኖረዋል፣ ሌላው ደግሞ በልቶ የሚያድር ብቻ ይኖረዋል፣ ገቢ ነገር ሳይኖረው ለፍቶ የሚያድር ብቻ ለጊዜው ወይም እጅ ወደ አፍ ያላቸው ሰዎች ይኖራሉ።
አሁን ላይ ደግሞ ከዛ ድርጊት እወጣለሁ፣ ያንን ድርጊት ሰዎችን ይጎዳል፣ የጎዳሁት ይበቃል፣ ካሁን በኋላ በቃኝ፣ ተውበት አደርጋለሁ ካላችሁ አላህ ራሱ ብዙ ነገሮችን አድርገንም ያው ይቅር እያለን ነው አይደለ?
ከዛ አንጻር ግን አረብ ሀገር ስንመጣ ሁላችንም እኩል ሆነናል። አሁን ላይ እነሱም ይሰራሉ፣ እኛም እንሰራለን።
ዋናው ተውበት አድርጎ በህይወት ስላላችሁ ነውና የሰው ላይ አታጥፋ አትሞክር ሳይሆን ተውበት ማድረግ መቻል አለብን።
ሀብታሙም ድሃውም እኩል ነው እዚህ ቦታ ላይ። ስለዚህ እዚህ ቦታ ላይ እኩል ስለ ሆነናል አይደል?
እና እንግዲህ ከዛ አንጻር እንዳልኳችሁ ሞገስ ወደ ራሱ ተመልሶ ላደረገው ነገር ይቅር እያለ መጥቷል።
አልሐምዱሊላህ። ትናንት ምናልባት እነሱ የሀብታም ልጅ ሆነው የድሃ ላይ ስንሆን የሆነ የሚሳለቁባችሁ ወይ ደግሞ በቃ እናንተን ዝቅ የሚያደርጓችሁ እነሱ የሚለብሱትን ልብስ የማንለብስ ልንሆን እንችላለን።
አሁንም ቢሆን ሲያስበው እሱ ቢናገር ይሻላል እንጂ ማህሌት አልተወችም። ከስልኩ ላይ ባያጠፋው ኑሮ ባለፈው አይቷት ነበር።
ዛሬ ላይ ግን አልሐምዱሊላህ የማንኛውም ሰው የሚለብሰውን ልብስ በብራችሁ መዝርጣችሁ መግዛት ትችላላችሁ።
ስለዚህ እንደመረረ ካወቀ ሞገስ እንግዲህ ያው ለሰዓቱ ቢናደድ ምንም አይለውም።
ያ ማለት አላህ አግዞና እዚህ ቦታ ላይ እኩል አድርጎናል።
በቃ ባደረገው ነገር ያናደዋል ቢሆንም አምኖ ስለነገረው ምንም አይደለም።
ስለዚህ እንደዚህ አይነት ነገሮች ስላሉ ትናንት የመጣንበት ልናስብ ይገባል።
አሁን ደግሞ ደህና ሰው ሆኖ ተመልሶ በፊት እንደዛ ቤቱንም ራሱ ጋሪ ነገ እያለ እንትን ሲለው የነበረ ሰው ዛሬ አምኖ ሊገዛው ስለሆነ ቢሳሳትም ያው ይቀበለዋል።
ዛሬ ላይ ጥሩ ደረጃ ስንደርስ ትናንት መርሳት የለብንም። እንዲሁም ደግሞ ያለን ነገር አልሐምዱሊላህ ለእኛ በቃ በቂ ነው፣ ሙሉ ነው። በቃ አላህ የሰጠን ነገር ለእኛ በጣም ከበቂ በላይ ነው እና የጎደለንን ነገር ደግሞ ማሰብ የለብን።
እሱ ራሱ የሆነ ይቅርታ ብሎ ስለነገረው እንደበደለውም በተደጋጋሚ እየነገረውም ስለሆነ አሁንም ቢሆን በዛ ምክንያት ተጨንቆ እንደጠጣና እንደሰከረ ስላየው አሁንም ደግሞ ያንን ነገር ይቅር የማይለው ከሆነ ወይ የሆነ ነገር የሚያደርገው ከሆነ ልጁ ማህሌትን ልጁ ምሳሌ መታከም ስለማትችል እንደምንም ብሎ ይቅር ብሎት አብረው ይቀጥላሉ ብዬ ተስፋ አደርጋለሁ።
የጎደለን ነገር ሊያስተምረን የሌላቸውን ዝቅ ብለን እንድናይ ቢያደርገን እንጂ ይህ ነገር ስለሌለን ብለን ሁልጊዜም የሰው መመልከት ወይም ደግሞ ባለን ነገር አለማመስገን የለብንም ማለት ነው። እና ያን ይመስላል። ሁላችንም እንግዲህ አላህ ልቦና ይስጠን፣ ባለን አመስጋን ታጋሾች እንድንሆን አላህ ያግዘን።
ነገር ግን ሌሎቻችሁም ከዚህ ድርጊት የምትማሩበት ከዚህ ነገር ማንኛችንም ብንሆን
ስለዚህ ከምናዳምጣቸው ነገሮች ያን ሰው ሰው ነው ይሳሳታል። እኔ አሁን በምናገረው ነገር ምናልባት ተሳስቼ ሊሆን ይችላል። ግን ደግሞ እናንተ ጥሩን ነገር ከመያዝ ይልቅ ነው የኔን መጥፎ ነገር ብቻ የምትፈልጉ ከሆነ ይህ የሰውኛ ባህሪ አይደለም። ብልጥ የሆነ ሰው ሁሌም ቢሆን የሰውን ስህተት መፈለግ ሳይሆን የሚጠቅመውን ነገር እየያዘ ስህተቶችን ደግሞ እያለፈ የማይጠቅሙ ነገሮችን ማሳለፍ መቻል አለብን እና እንደዛ ስለሆነ ስለዚህ ሁሌም ነገር የሰውን ቪዲዮ ከፍተን ስናዳምጥ አጋጣሚ የምንማርበት ይኖራል። ምናልባት እኛ ያን ነገር ኑሮን እንዳልኳችሁ እኛ ጤና ኑሮን ቤት ኑሮና መኪና ስለሌለን የምናዝን አይነት ሰዎች እንኖር ይሆናል። ነገር ግን ያለን ነገር እኛ ያለን ነገር ያን ሰው ላይኖረው ይችላል። ስንት አመት ኑረን እዚህ ጋር ቤት ገዝተን ሌላው ደግሞ ሳይገዛ ይሆናል። ያም ብዙ ሰዎችን comment ላይ ያለሁና 13 አመት የ14 አመት ነገር ግን ቤት የለኝም ምን የለኝም ይላሉ። አስቡ እነሱን የሌሉበት ደግሞ እኛ ካለን አልሐምዱሊላህ እነዛም እየኖሩ ነው፣ እኛም እየኖሩ ነው።
ስለዚህ ሁላችንም ለሀገራችን በየእምነታችን
እና ወይ ከእውቀት ማጠር ነው ወይ ደግሞ ቤተሰቦቻቸውም እያጠፉባቸው ሊሆን ይችላል። እንዳልኳቸው ደግሞ ከማይሆን ወንድ ጋር ገብተው ብራቸውን ያስበሉ ሊሆኑ ይችላሉ። እና አላህ ይጠብቀን ሁላችንንም። ሁሌም ቢሆን ባገኘነው አጋጣሚ ትምህርቶችን ቀስመን ለማለፍ እንሞክር። የሰውን ስህተት ሳይሆን ሰዎችን ጥሩ ነገር ካላቸው እንዲበረታቱ በማድረግ እናበረታታ። እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች በስደት ያላችሁ በሰላም ሀገራችሁ ገብታችሁ መልካም ህይወት እንዲኖሩ ያድርጋችሁ። እወዳችኋለሁ፣ አከብራችኋለሁ። አብሬያችሁ የነበርኩት ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።